Fine። እንደናንተ አይነቱን አይደል ስፈልግ የነበረው? እንደናንተ አይነቱን እኮ ነው ገግመን ፕሮቴስታንት ሆኖ በግድ ኦርቶዶክስ ነኝ የሚለውን እኮ እናንተን እኮ ነው ስንፈልግ የነበረው እና
ለዚህ ነው ክርስቶስ ለሰው ማሰናከያ አትሆኑ ያለው። አሁን ፕሮቴስታንቶችም ሆኑ እስላሞች እኛም ምክንያት አድርገው ሊድኑ ይችላሉ፣ እኛም ምክንያት አድርገው ሊጠፉ ይችላሉ። እኛ የህይወት ሽታ ከሸተትናቸው ይድናሉ፣ የሞት ሽታ ከሸተትናቸው ይጠፋሉ ማለት ነው።
ከ MKC ነው የመጣሁት።
ኧረ እባክህ ከማይክል ኮርስ።
Yeah፣ ከ MKC ነው የመጣሁት። ምናልባት የምጠይቃቸው ጥያቄዎች ካሉ ለመመለስ ዝግጁ ነኝ።
አረ ከአንተም የሚመለስ መልስ ይቅር ወንድማችን፣ በመጀመሪያ በደንብ ተማር ቁጭ በልና።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነን አለ። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነን። ለእነዚህ ለሞት የሚሆን የሞት ሽታ ነን አለ። ለሚጠፉ ሰዎች መጥፎ ምግባር ካሳየናቸው እኛን አሽትተው ይሞታሉ። እንዴ እነሱ ብሎ ኦርቶዶክሶች፣ እነሱ ብሎ ደግሞ አማኞች ዝም ብለው ነው ቤተክርስቲያን የሚመላለሱት። በተለይ በተለይ እቤት ውስጥ ለሚሞቱት የሞት ሽታ ነን። ነገር ግን አለ ለሚድኑት ደግሞ የህይወት ሽታ ነን አለ። ለሚድኑት ደግሞ እኛን አይተው ውይ እንደነሱ በብርሃኑ ብመላለስ ታድዬ አንድ ቀን እንደነሱ በሆንኩ ብሎ እኛን አሽትተው ነው። ግን አያችሁ፣ እኛን አሽትተው ነው የሚድኑትም የሚጠፉትም። ለዚህ ነው ክርስቶስ ለሰው ማሰናከያ አትሆኑ ያለው። ለዚህ ነገር የሚበቃ ማን ነው አለ። ከዛ በኋላ የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለን። ቀላቅለን ከሸቃቀጥ ነው ችግር ውስጥ እንገባለን ማለት ነው። ስለዚህ በቅንነት ከእግዚአብሔር እንደተላክን በእግዚአብሔር ፊት ሆነን በክርስቶስ እንናገራለን። በክርስቶስ ስንናገር የሞት ሽታ ክርስቶስ ለማንም አልሸተተም። ክርስቶስ ለሁሉም የሕይወት ሽታ ነው። እኛም ታዲያ እንደዛ ነው የሚሆነው። ሁለተኛ የሚያገለግሉ ወንድሞቻችን አሉ። ለእነሱ ደግሞ ተስፋ መሆን አለባችሁ። ለሚያገለግሉ ወንድሞች እንግዲህ ቲክቶክም ቢሆን እዚህ ውስጥ ያላችሁ በሙሉ ይሄን ልብ ብላችሁ ስሙ። ልደት ይሄንን ጽፈ ያዝ፣ ሌላ ቀን እንድትሰብክ እፈልጋለሁ። ቅዳሴ አትናቴዎስ አለ። ቅዳሴ አትናቴዎስ ታወጣለህ። ከዛ በኋላ ሁለተኛ ተሰሎንቄ፣ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 18። እዚህ ውስጥ ያላችሁ ክርስቲያኖች በሙሉ እናንተ ለቤተ ክርስቲያን ምን እንደሆናችሁ፣ ለአገልጋዮች ምን እንደሆናችሁ ልንገራችሁ። ከዛ በኋላ ቅዳሴ አትናቴዎስ ላይ ያለውን ልደት ይጨምርላችሁ። ቤተ ክርስቲያን ውስጥ አገልግሎት በሶስት ሰው ነው የሚፈጸመው። ይበል ካህን፣ ይበል ዲያቆን፣ ይበል ሕዝብ ይላል። ካህኑ፣ ዲያቆኑ፣ ሕዝቡ ተባብረው በአንድነት እግዚአብሔርን ያመሰግናሉ። ስለዚህ አሁን እናንተ ለቤተ ክርስቲያን ምንድናችሁ ተብላችሁ ብትጠየቁ ምንድነን ነው የምትሉት? ምንድነን? አሁን እነግራችኋለሁ። ጳጳሱ የቤተ ክርስቲያኑ አምድ ነው። ቅዳሴ አትናቴዎስ ላይ አበው አምድ ናቸው ይላል። ካህኑ የእግዚአብሔር ዓይን ይባላል። ካህናት። ምዕመናን ምንድን ናቸው? ምዕመናን ምንድን ናቸው ለቤተ ክርስቲያን? እንግዲህ እኛ የእኛን አወቅን፣ እናንተ የእናንተ ምን ትላላችሁ? ምንድናችሁ ብትባሉ ለቤተ ክርስቲያን ምንድናችሁ ብትባሉ ምን ትላላችሁ?
አካል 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 ያ እሱ በደንብ የተገለጠው ይኸው ጳጳሳቱ አምድ ከሆኑ፣ ካህኑ ዓይን ከሆነ፣ እናንተ ደግሞ ምንድን ናችሁ? እሺ፣ አነበውና ወደ ልደት መልሳችኋል። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 18። ቅዱስ ጳውሎስ ኤፌሶን፣ ፊልጵስዩስ አስተማረና ወደ ተሰሎንቄ ወረደ። ወደ ተሰሎንቄ ሲወርድ የፊልጵስዩስ የኤፌሶን ሰዎች ደግሞ ችግር ገጠማቸው። ከዛ በኋላ እንደገና የተሰሎንቄ ሰዎች ችግር ገጠማቸው። ጳውሎስ መጥቶ እንዲያስተምራቸው ፈልጉ። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 18፣ ሚሚዬ፣ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 18 እንደዚህ ይላል። ወንድሞች ሆይ፣ በልብ አይደለ ፊት ለፊት ለጥቂት ጊዜ አጥተናችሁ በብዙ ናፍቆት ፊታችሁን ለማየት እጅግ ሞከርን። ወደ እናንተ ልመጣ ወደን ነበረ። እኔ ጳውሎስ አንድና ሁለት ጊዜ ሰይጣን አዘገየኝ አለ። ቅዱስ ጳውሎስ ድንገት ዞር ሲል የተሰሎንቄ ሰዎች በአሕዛብ ችግር ገጠማቸውና እባክህ ያስተማርከው፣ ያሳመንከው፣ ያጠመቅከው ሕዝብ ችግር ገጥሟል፣ ና ተመለስ ሲሉት ምን አለ? ለመምጣት ሞከረ፣ ግን ለመምጣት አልሆነለትም። ሰይጣን አዘገየው። ከዛ ምን አላቸው? ተሰሎንቄዎች ተከፍተው ደብዳቤ ጻፉለት። ከዛ በኋላ ጳውሎስ መልሶ በቲቆስ እጅ ደብዳቤ ጻፈና እንዲህ አላቸው፣ ተስፋችን ወይስ አክሊላችን ወይስ ደስታችን ማን ነው? በጌታችን በኢየሱስ ክርስቶስ ፊት በመምጣቱ እናንተ አይደላችሁ? እናንተ ክብራችንና ደስታችን ናችኋል። አያችሁ፣ የካህናት አክሊል እናንተ ናችሁ። አሁን እዚህ ውስጥ ያሉ የሚያስተምሩ ወንድሞች የት ነበር? ከአዲስ አበባ። ልደት ከየት መጣ? ከባሌ። ወዴት? ወደ አዲስ አበባ። ምን አደረግክ አዲስ አበባ? እንዴ ሳስተምር ነበር። ምን አስተማርክ? የሆነ ሰው እዚህ ውስጥ ተምሮ፣ የድነት ትምህርት ተምሮ፣ ሕይወቱን ለውጦ ወደ ቅዱስ ሚስጥር መጥቶ ሕይወቱን ካልቀየረ በኋላ ላይ ልደት አክሊል አያገኝም። ለዚህ ነው ቅዱስ ጳውሎስ ሩጫዬን ጨረስኩ፣ ሃይማኖቴን ጠበቅኩ፣ የጽድቅ አክሊል ተዘጋጅቶልኛል፣ ጌታ ለእኔ ያስረክበኛል አለ። ማን የጽድቅ አክሊል ያዘጋጀለት ሲባል ተምሮ የተለወጠው ሕዝብ ነው። አክሊል ያገኘው በመክሊቱ ስላተረፈ ነው። ስለዚህ ቅዳሴ አትናቴዎስ ላይ ምን ይላል? ጳጳሳቱን አምድ፣ ካህናቱን ዓይን፣ ዲያቆናቱን የወርቅ ሻሻቴ፣ እናንተን ደግሞ የቤተ ክርስቲያን ፈርጥ ጌጥ የካህናት አክሊል ይላል። ካህናት ራሳቸው ላይ የሚደፉት አክሊል እናንተ ናችሁ።
ጌጥ እያለ
ለዚህ ነው ተሰሎንቄዎችን ተስፋዬ አንቺን እናንተ ናችሁ ወይስ ትምክቴ ደስታዬ? እንዴ ሲጠይቁት እኮ ስለ እናንተ መስዋዕት ሆኜ ብቃጠል ሁሉ ደስ ይለኛል። ለምን ይመስላችኋል? 10 ሰዓት፣ 6 ሰዓት፣ 12 ሰዓት እንቅልፍ ትተው የወጣትነት ዕድሜያቸውን መስዋዕትነት አድርገው እንደዚህ የተቀመጡት። ስለዚህ እዚህ ሲቀመጡ እናንተ ለነሱ አክሊል ስለሆናችሁ እንደገና ስለምትናፈቁ ነው። ስለምትናፈቁ ፊልጵስዩስ 4:1 ላይ እንዲህ ይላል ቅዱስ ጳውሎስ፣ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞች ሆይ እንዲሁ በጌታ ቁሙ፣ ወዳጆች ሆይ በአንድ ሐሳብ በጌታ እንድትስማሙ አለ። አያችሁ። ስለዚህ ሁል ጊዜ የጳውሎስን ትምህርት አትርሱ ምንለው ለዚህ ነው። ለምን? ለመታነጽ ስለሚረዳ በሚድኑትና አሁን ፕሮቴስታንቶችም ሆኑ እስላሞች እኛም ምክንያት አድርገው ሊድኑ ይችላሉ። እኛም ምክንያት አድርገው ሊጠፉ ይችላሉ። እኛ የህይወት ሽታ ከሸተትናቸው ይድናሉ። የሞት ሽታ ከሸተትናቸው ይጠፋሉ ማለት ነው። ስለዚህ ስትኖሩ፣ ክርስቲያን ሆናችሁ ስትኖሩ መርሳት የሌለባችሁ ነገር የመጀመሪያው የትም ቦታ የትም ቦታ ስትሄዱ ብቻችሁን እንዳትሆኑ። አንድ የሚያስቅ ነገር ልንገራችሁ። አልታወቅም ምን አልልም እንዳትሉ። ክርስቲያን በጣም ከባድ ነው። አንድ የሚያገለግል ልጅ ትዳር መያዝ ፈለገ፣ ግን እየጨነቀው ነው። እንዴት አድርጎ ያናግር፣ ምን ይበል። ከዛ አንድ ቀን ራቅ ወዳለ ሰፈር ታክሲ ውስጥ ሲገባ በቃ ይችንማ ልጅ እንደው አንቺ ልጅ ታምሪያለሽ ብዬ ማግኘት አለብኝ አለና አጠገቧ ተቀመጠ። እንዴት አለሽ እህታችን፣ ዱን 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 እንዴት ውብ አድርጎ ሰርቶሻል፣ ደስ ስትይ አላት ለልጅቷ ማለት ነው። ከዛ በኋላ ሰማችው፣ አዳመጠችው። እግዚአብሔር ይመስገን ስላመሰገንክ፣ እግዚአብሔር ውብ አድርጎ ፈጥሮኛል። አንተም እኮ ያን ነጠላ ለብሰህ ግን ስታገለግል ደስ ትላለህ አለችው። ወራጅ ብሎ እንትን አለ ማለት ነው። ስለዚህ ክርስቲያኖች ስንሆን እግዚአብሔር ሞገስ ስለሚሆነን እንትን በሉ፣ ሕይወታችሁን ከክርስቶስ አትለዩ። መታወቂያችን መለያችን ክርስቶስ ነው። ለዚህ ነው ቅዱስ ጳውሎስ ምን ብሎ የተናገረው? አገልጋዮች አሁን እና አክሊልን ብትጠይቁ ሁሉንም ጎረምሶቹን በጠቅላላ ብትጠይቁ ምንድን ነው የሚሉት? ሁለተኛ ቆሮንቶስን እንደሚጠቅሱላችሁ ተስፋ አደርጋለሁ። 3:2 ላይ ራሳችንን ልናመሰግን እንጀምራለን ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን? ሰዎች ሁሉ አለ፣ ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችኋል። ሰዎች ሁሉ፣ እኛ የምንፈልገው ሰው ሁሉ የሚያነባችሁ መልእክት እንድትሆኑ ነው። ለምን? አንደበታችሁ ለቤዛ ቀን የታተማችሁበት ስለሆነ፣ ሰይጣን እንዳያዘገያችሁ፣ የሞት ሽታ እንዳትሸቱ፣ ለማንም የሕይወት ሽታ እንድትሸቱ እና ይህን ካደረጋችሁ አንደኛ በእኛ ቤተ ክርስቲያን ውስጥ በጣም ብዙ ወንድሞች አሉ፣ ማዕድ የሆኑ ብታገቧቸው ሁሉንም ነገር cover ሊያደርጉ የሚችሉ ወንድም፣ እህት፣ እናት፣ አባት በፍጹም ርኅራኄ በፍጹም ፍቅር ሊወዷችሁ የሚችሉ፣ ወንዶቹም እንደዛው። ካስተዋላችሁ ጸጋ እግዚአብሔር ከሚጠፋባቸው ነገሮች ዋነኛው ጸጋ እግዚአብሔር ከሚጠፋባቸው ነገሮች ሰውን ገደል ከሚሰዱ ነገሮች ዋነኛው ይሄ የወንድና የሴት ጉዳይ ነው። እድሜ ይጨርሳል ታውቃላችሁ አይደለም? እድሜ ይበላል። ሁለተኛ ጸጋ ያስገፍፋል። ሶስተኛ የማይሆን ቦታ ይጥላል። ያዕቆብን ተመልከቱት። 14 ዓመቱን ያስበላው ለችግር ነው። ሶምሶንን ተመልከቱ። ሚስጥሩን ያወጣውና ጸጋውን ያስገፈፈው የማይሆን ቦታ ሄዶ ነው። የያዕቆብን ልጅ ዲናን ተመልከቷት። የያዕቆብን ልጅ ዲናን ያን ሁሉ ሰው እንዲገደል ያደረገችው አጥር ዘላ ሄዳ ነው። አያችሁ? እስኪ የያዕቆብን ልጅ የዲናን ታሪክ አንብቡት። ስንት ወንድሞች እያሏት በአጥር ዘላ የሰው ቤት ገብታ ምን አለች? ድንግልናዋን አስወሰደች። ስትመለስ ወንድሞቿ እንዴት ካልተገረዘ ጋር ትተኛለሽ? ምን አሉ? አባብሏት አሳስቷት ነው እንጂ ብለው እነዛን ሄደው ገደሏቸው። ችግር ውስጥ ከተቷቸው። ቅዱስ የሶምሶን አባት ከወገኖች ሰው ጠፍቶ ነው ወይ ሌላ ሄደ የምታገባው?
ሲሉት ዓይኔ ወዷታልና እሷን ነው ማገባዋል። ዓይኑ የወደዳት ዓይኑን አስጠፋችሁ። ሁለቱንም ዓይኑን የምግባርም የሃይማኖት ዓይኑንም አስጠፋችሁ። ደከመ። በጣም ነው የደከመው። ስለዚህ ቅዱስ ያዕቆብ ዕብራውያን 14 ላይ ምን ብሎ ተናግሯል? ዕብራውያን 12 ላይ ምን ብሏል? ቁጥር 14 ላይ ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታን የሚያይ የለም። የእግዚአብሔር ጸጋ ለማንም እንዳይጎለው ብዙዎች የሚረክሱበት አንድ መራር ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛ የሚሆን እንዳይገኝ። ሴሰኝነት ነው በክርስቶስ ላይ ከማያምን ሰው ጋር መሄድ። እኛ አምላከ ዮሴፍ ብለን ነው የምናምነው። ዮሴፍ ዝሙት ሲመጣለት ይህን አጸያፊ ነገር በእግዚአብሔር ፊት አልሰራም አለ። ስለዚህ የእግዚአብሔር ልጆች ሕይወታችሁን ስትመሩ ክርስቲያን ከሆናችሁ የክርስትና ሕይወት የባስ ጉዞ አይደለም። አሁን ባስ ውስጥ ብትገቡ ቂቤው ቢሸታችሁ፣ ቢገፋችሁ፣ ባይመቻችሁ ወይ ድንገት የምታውቁት ሰው ቢኖር ወራጅ ብላችሁ ትወርዳላችሁ። ክርስትና የአውሮፕላን ጉዞ ነው። አንዴ ትገባላችሁ፣ destination ኑ ጋር ሳትደርሱ ወራጅ ብሎ የትም መውረድ የለም፣ አየር ላይ ማስቆም የለም። ስለዚህ ምንድን ነው ልላችሁ ምለው፣ ስሙ ስሙ፣ እድሜያችሁን ለጨካኝ አትስጡ። በቃ ከምነግራችሁ በላይ እድሜያችሁን ለጨካኝ አትስጡ። ሶስት ጥቅሶች አንብቤ አቆማለሁ። ልደት እያየኝ ስለሆነ አይጨርስም ወይ እያለ ነው።
ኧረ አይደለም እንዴ! ኧረ
አይ የቀለድኩ ነው እንደማትል አውቃለሁ። ብትልስ?
ኧረ እንዴ የእርሶ ቤት ነው።
እሺ የመጀመሪያው ኪሎአችሁን ተመዘኑ። ስንት ኪሎ ነኝ እኔ በክርስትና የሚለው።
በክርስትና ነው የእንትን መስሎኝ።
ቀጭን ሰው ነው ወፍራም ሰው ነው የሚጸድቀው? ልደት ብለህ የምታምነው?
እንግዲህ መሀል ላይ ያለንም አለ። ሁለቱም እግዚአብሔር መሀሪ ነው።
አይ ወፍራም ሰው ነው የሚጸድቀው።
እ?
ልደትዬ ይህን የመሰለ ትምህርት መማር ስላለብን በደንብ comment ኡን off አድርገውና እንማር። በጣም ደስ የሚል ትምህርት እየተማርን ያለ ነው።
እሺ። ዲያቆን ይቀጥል፣ ይቅርታ። እሺ።
አይ አትዝጋባቸው፣ ከዘጋባቸው እንዳይከፉ። ሰው ወፍራም ሰው ነው የሚጸድቀው። በጽድቅ የወፈረ ሰው፣ በጽድቅ የወፈረ ሰው ብቻ ነው የሚጸድቀው። ቃለ እግዚአብሔር ሚዛን ነው። ይሄ የኔ ቃል አይደለም። ይሄን ላንብብላችሁ። ኢዮብ 31:5 በእውነተኛ ሚዛን ልመዘን አለ። በእውነተኛ ሚዛን ልመዘን፣ እግዚአብሔር ቅንነቴን ይወቃል። አያችሁ፣ የሚጸድቀው የመጀመሪያው ሰው ቅን ሰው ነው። ቅን እግዚአብሔርን መፍራት ያለው። ከዛ ምን አስቀመጠ? Confidence አስቀመጠ። ክርስትና confidence ነው። ቅዱስ ጳውሎስ የተሰቀለውን ክርስቶስ እሰብካለሁ ሲል እንደሚገሉት እያወቀ ክርስቲያናዊ ሕይወት እኖራለሁ ካልን እንደዚህ ነው ማለት ያለብን። አለፍ አለፍ በእውነተኛ ሚዛን ልመዘን፣ እግዚአብሔር ቅንነቴን ይወቅ። አንደኛ በሐሰት ሄጄ ከሆነ እግሬ ለሽንገላ እርምጃዬ ከመንገድ ፈቀቅ ልቤ ዓይኔን ተከትሎ ከሆነ ነውር ከእጄ ጋር ተጠብቆ ከሆነ አለ እኔ እዘራለሁ ሌላ ሰው ይብላዋል። ሁለተኛ ወንድ ባሪያዬን ወይም ሴት ባሪያዬ ከኔ ጋር በተሟገቱ ጊዜ ሙግታቸውን ንቄ ከሆነ እግዚአብሔር በተነሳ ጊዜ በጎበኘን ጊዜ ምን አደርጋለሁ? ድሃን ከልመናው ከልክዬ ከሆነ የመበለት ዓይን አጨልሜ ከሆነ እንጀራዬን ለብቻዬ በልቼ ከሆነ ድሃ አደጉን ከእርሱ ሳይበላ ቀርቶ ከሆነ ራቁቱን የሆነ ሰው አይቼ ያለ ልብስ ከተውኩት የበጎቼን ጠጉር ካላለበስኩ ጎኑ ካልባረከችኝ በበሩ ረዳት በድሃ አደጉ ላይ እጄን አንስቼ ከሆነ አለ ትከሻዬ ከመሰረቷ ትውደቃል። አያችሁ፣ ክርስትና ማለት ይሄ ነው። ትከሻዬ ከመሰረቷ ትውደቅ፣ ክንዴ ከመገናኛዋ ትሰበራል። እዚህ እውነተኛ ሚዛን ላይ ውጡ። ራሳችሁን አትሸንግሉ፣ ማንንም አትሸንግሉ፣ አታስመስሉ። እውነተኛ ሚዛን ላይ ውጡ። እግዚአብሔር ይመዝን፣ ቅንነታችን ይወቅ፣ እሱም መፍራታችን ይወቅ። ሁለተኛ ጥቅስ መጽሐፈ ምሳሌ እግዚአብሔር የሚጠላቸው ስድስት ነገሮች፣ ሰባተኛውን ነፍሱ አጥብቃ ትጸየፋለች። እግዚአብሔር የሚጠላቸው ስድስት ነገሮች፣ ሰባተኛውን ነፍሱ አጥብቃ ትጸየፋለች ይላል። ምሳሌ 6:16 እንዲህ ይላል፣ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱን ነፍሱ አጥብቃ ትጸየፋ። ትዕቢተኛ ዓይን አንድ፣ ሐሰተኛ ምላስ ሁለት፣ ንጹሕ ደም የምታፈስ እጅ ሶስት፣ ክፉ ሐሳብ የሚያበቅል ልብ አራት፣ ወደ ክፋት የምትሮጥ እግር አምስት፣ በሐሰት የሚናገር ሐሰተኛ ምስክር ስድስት፣ በወንድማማች መካከል ጠብ የሚዘራ። አያችሁ፣ ፕሮቴስታንቶች ወንድሞቻችን ናቸው፣ ሙስሊሞች ወንድሞቻችን ናቸው። ነገር ግን በእነሱና በእኛ መካከል ጠብ የሚዘሩ ሰዎች አሉ። እዛ ጠብ ዘሪዎች መሃል ገብታችሁ እናንተ ጠቡን ብታባብሱ፣ እንደገና ደግሞ ወደማይሆን ለማይሆን ብላችሁ ለፍቅር ለጊዜያዊ ፍቶት ተብሎ ከቤታችሁ ወጥታችሁ ወደ ፕሮቴስታንት ወደ እስልምና ስትሄዱ ጠብ እየዘራችሁ ነው የምትሄዱት። ሐሰት እየመሰከራችሁ ነው የምትሄዱት። የክርስቶስን ሞት ከንቱ እያደረጋችሁ ነው እና እግዚአብሔር የሚጠላቸውን ነገሮች አታድርጉ። የመጨረሻው ጥቅሴ ምሳሌ 5:9 ነው። ልብ ብላችሁ ስሙ። ይህንን ደግሞ ክብርህን ለሌላ አትስጥ ይላል። ክርስትና ክብር ነው። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ብሏል ጌታ። በዋጋ ነው የገዛን፣ በወርቀ ደሙ። ስለዚህ ክርስትና ክብር ነው። ክብርህን ለሌላ እንዳትሰጥ፣ እድሜህን ለጨካኝ፣ እድሜህን ለጨካኝ፣ ሌሎች ከሀብትህ እንዳይጠግቡ፣ ድካምህ በባዕድ ቤት ሰው እንዳይኖር፣ መጨረሻ ስጋህና ሰውነትህ በጠፋ ጊዜ ታለቅሳለህ ትላለህ። እንዴት ትምህርትን ጠላው። አሁን የሚሰጣችሁ ትምህርት ነው። እንዴት ትምህርትን ጠላው፣ ልቤስ ዘለፋን ናቀ፣ የአስተማሪዎቼንም ቃል አልሰማውም፣ ጆሮዎቼን ወደ አስተማሪዎቼ አላዘነበልኩም አለ። ጆሮአችሁን ካዘነበላችሁ የምትሰሙት ቃል ከእናንተ ጋር በእምነት ከተዋሃደ ትድናላችሁ። አለበለዚያ ግን እድሜያችሁን ለጨካኝ ነው የምትሰጡት። በዚህ አጋጣሚ ጋብቻ ከተነሳ ለመክሰስ አይደለም፣ ልብ ብላችሁ ስሙ። እንግዲህ አሁንም በፕሮቴስታንቱ ዓለም በህልም በመገለጥ በምናምን ያምናሉ እና አንድ ዳንኤል የሚባል ልጅ ነበረ እና አንዲቷን ልጅ እንዴት አድርጎ እንዳስወጣት አላቅም። አስወጣት። ሄደች፣ አብራው ሄደች። በህልሜ ያየሁሽ አላት። Choir ውስጥ ገባች። በህልሜ ያየሁሽ አላት። ጌታ ከአንቺ ጋር ፈቅዷል። እሺ ጀመሩ። ከዛ ሌላውም መጣች፣ ያችንም አያት። አንድ ሶስቱን ብቻ ከ choir ውስጥ አያቸው እና በኋላ ላይ ወደ ፓስተሩ ሲወስዱት አንተ ዳንኤል ሳትሆን ጋንኤል ነህ ብሎት። ምክንያቱም ሶስቱንም በህልም አያቸው። እድሜሽን ለጨካኝ ሰጥተሽ በኋላ በህልሙ ሌላ ሴት ቢያይ መሄዱ አይቀርም እና እባካችሁ እባካችሁ ለህሊናችሁ ኑሩ ለማለት ያህል ነው። ስሟቸው አስተማሪዎቻችሁን፣ አክሊል ሁኑ፣ የቤተ ክርስቲያን ፈርጥ ጌጥ ሁኑ። ሰይጣን እንዳያዘገያችሁ ምን አድርጉ? በሰውም በእግዚአብሔር ፊትም ነውር የሌለበት ሕሊና ይኑራችሁ። የሐዋርያት ሥራ ምዕራፍ 24 ቁጥር 16 ቅዱስ ጳውሎስ እኔ ደግሞ በሰውና በእግዚአብሔር ፊት ነውር የሌለበት ሕሊና እንዲኖረኝ እተጋለሁ ብሏል።
ነውር የሌለበት ሕሊና እንዲኖረን እንድንተጋ መድኃኔዓለም ይርዳን። ለአንድ ሳምንት ማንም ሰው ፕሮቴስታንት ቤት እንዳይገባ ነው ቻሌንጁ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዲያቆን፣ እግዚአብሔር ይስጥልን። እናመሰግናለን። በጣም ቆንጆ ትምህርትን ያስተላለፉት በጣም ደስ የሚል ነው። እግዚአብሔር ይስጥልን። በጣም እናመሰግናለን። እግዚአብሔር ይስጥልን። በእድሜ በጤና ያቆይልን መድኃኔዓለም። ደስ የሚል ትምህርት ነው። ስለዚህ ከቪዲዮ ጋር ተያይዞ ልንሰራው ልናስተላልፈው የነበረው መልእክት እኔም ማስተላለፍ ያለው ዲያቆንም አስተላልፈውታል። እንግዲህ በልቦናችን ሰሌዳ እግዚአብሔር ይሳልልን። አሁንም እንደነገርኳችሁ ያው ዛሬ ነው የገባሁት። ከ24 ሰዓት በኋላ live ን restrict አድርጎብኝ access ኡን አሳጥቶኝ ተመልሰናል። እንማማራለን፣ እንቀጥላለን። ግን ደግሞ ያው የምንሰራቸው ስራዎች ሰዎች ጋር እንዲደርሱ፣ የተፈለገበት ቦታ እንዲደርስ፣ target ያደረግነው ቦታ ላይ እንዲደርስ እና ሰዎች እንዲነቁ የምንሰራቸውን ቪዲዮዎች እየገባችሁ share አድርጉ። መጨረሻ ላይ እኔ ሰርቼ የመጣሁትን ቪዲዮ አሁን እዚህ ውስጥ 1100 ሰው ይታየኛል። ሁላችሁም እየሄዳችሁ copy link፣ duet፣ share፣ mention፣ comment መጻፍ ካለባችሁ comment፣ copy link እያንዳንዳችሁ 20 20 ጊዜ በየገባችሁ በሆነ ሰዓት እያደረጋችሁ አንዴ ብቻ ሳይሆን አድርጋችሁ እንደገና እየተመለሳችሁ ብታደርጉትና ብዙ ሰዎች ጋር ቢደርስ መልእክቱ ማለት ማትረፍ የምንችላቸው ሰው ያልነቁ ሰዎች እንዲነቁ፣ እየተንደረደሩ ያሉ ሰዎች ትንሽ ቢያንስ ወደ ልቦናቸው እንዲመለሱ ለማድረግ ይረዳል። እንደዚህ አይነት ነገሮችን በየመሃሉ እንሰራለን። ያንን በማድረግ ቤተሰብ እንሁን። ወደ አዘጋጀነው ርዕሰ ጉዳይ እንገባለን። እንግዲህ ለምንድን ነው አብዛኛው ወንጌል እንግዲህ ለሁሉም ነው አይደለ? ወንጌል ለፍጥረት ሁሉ ነው የሚሰበከው። ሁሉም ሰው ወንጌል መስማት አለበት፣ መማር መቻል አለበት። ግን target አድርገን ደግሞ ፕሮቴስታንቶች ብለን ርዕስ ያደረግነው ለምንድን ነው ስንል መጽሐፍ ቅዱስን ይዘው የመጽሐፍ ቅዱስን ሀሳብ ያላገኙ፣ ድነናል እያሉ ድነትን ያላገኙ፣ ክርስቶስን አውቀነዋል ብለው ክርስቶስን ያላወቁ ስለሆኑ በዛ ላይ መሰረት አድርገን እናወራለን። ለምሳሌ አሁን በአብዛኛው ጊዜ በመዳን ትምህርት ላይ ስንመለከት መጽሐፍ ቅዱስ እውን ፕሮቴስታንት ወንድሞቻችን እንደሚናገሩት መዳን በእምነት ብቻ ነው ብሎ ይናገራል ወይ? እውን መጽሐፍ ቅዱስ እንደዛ የሚል ሀሳብ አለውስ ራሱ ወይ? እኛ ደግሞ ክርስቲያኖች ከዳንን በኋላ በአብ በወልድ በመንፈስ ቅዱስ አምነን ተጠምቀን የጌታ ቅዱስ ሥጋና ክቡር ደም ተቀብለን በመንፈስ ቅዱስ ታትመን ልጅነትን ካገኘን በኋላ በልጅነት መንፈስ የምንሰራው መልካም ስራ ያ የእውነት ከክርስቶስ የማዳን ስራ ጋር የሚጋጭ ነው? መልካም ስራ ሰርተን ከማዳኑ ጋር ልጅነትን አግኝተን በልጅነት መንፈስ በመኖር የእግዚአብሔር መንግስት እንወርሳለን ብለን ማመናችን ኢ መጽሐፍ ቅዱሳዊ ያደርገናል ወይ? ያደርገናል? አያደርገንም። ለዛ ፕሮቴስታንቶች ካላችሁ request ላኩልኝ እና ይሄ መድረኩ ተመቻችቷል። ስለዚህ የያዛችሁት ትምህርት እውነተኛ እንዳልሆነ፣ እየሄዳችሁበት መንገድ ያለው ደግሞ ወደ ጥፋት መንገድ ሳይሆን ወደ ህይወት መንገድ ስላልሆነ ከጥፋት መንገድ ወጥታችሁ ወደ ህይወት መንገድ እንድትመጡ፣ ካለማወቅ ወደ ማወቅ እንድትመጡ እንድትደርሱ ነው። እና ሌላኛው ኦርቶዶክሳውያን ሆናችሁ ደግሞ ነገሮችን በማስተዋል ማየት ያቃታችሁ ረጋ ብላችሁ እስኪ አስቀድማችሁ ቤተክርስቲያን ምን እንደምትል ለማወቅ ሞክሩ። አስቀድማችሁ ቤተክርስቲያን ምን እንደምትል ምን እንደምታምን ለማወቅ ለመረዳት መሞከር ይሄ በጣም ወሳኝ ነገር ነውና ያንን እያደረግን እንሄዳለን። እስኪ guest ላይ ብዙ ሰው ይታየኛል። አላወኩም፣ ግን እንግዲህ ለማስገባት ልሞክር፣ እያየው ለማስገባት ልሞክር። እናንተ አንድ ቁጥር ብትጽፉልኝ okay፣ በጣም ጥሩ ነበር። አንድ ቁጥር ብትጽፉልኝ፣ አንድ አንድ ቁጥር ብትጽፉ ዝም ብዬ እያስገባው check እያደረግኩኝ ካልሆናችሁ ታች ናችሁ ታዳምጣላችሁ። ግን more አንድ ቁጥር ብትጽፉልኝ፣ አንድ ቁጥር ማለት አንድ ቁጥር ስል ክርስቲያኖችን አይደለም፣ አንድ ቁጥር እያልኩኝ ያለሁት ክርስቲያኖችን አይደለም። ክርስቲያኖችን አንድ ቁጥር ጻፉልኝ አላልኩም። እየጠየኩኝ ያለሁት ፕሮቴስታንቶችን፣ okay፣ ክርስቲያኖችን አይደለም። እና ክርስቲያኖች አንዳንድ ቁጥር ባለመጻፍ ከታች ሆናችሁ በደንብ copy link በማድረግ እንድትከታተሉ ስል መልእክቴን አስተላልፍ ነው። እንግዲህ መደዳ ላይ የማገኘው ነው፣ በግምት ነው ማስገባው። እያስገባው check አደርጋለሁ።
እሺ ሰላም እህታችን፣ ይሰማል? ይሰማል? Okay፣ አይሰማም። እታች ካልተሰማ okay፣ ካልተሰማ እታች ፊት ለፊት ያገኘሁትን ነው ማስገባው። እሺ ሰላም ሳምራዊት።
ሰላም።
እሺ ከየት ቤተ እምነት ነው የመጣሽው?
ምን?
ከየት ቤተ እምነት ነው የመጣሽው? Okay፣ እሺ፣ ታች ገብቼ ኔትወርካችሁ የሚሰራ ሰዎች እባካችሁ ኔትወርካችሁ የሚሰራ ሰዎች ላኩልኝ። ኔትወርካችሁ የሚሰራ ሰዎች ብቻ ላኩልኝ። እኔ አላወቅኳችሁም እና አላወቅኳችሁ ዝም ብዬ እንደዚህ ከማስገባ እስኪ አንዳንድ ቁጥር ጻፉልኝ። እኛ ድነናል፣ አይ የእውነቱን መንገድ አግኝተናል፣ የእውነቱን መንገድ አግኝተናል፣ ድነናል የምትሉ ፕሮቴስታንቶች ካላችሁ እስኪ በዛ ዙሪያ ላይ በመዳናችሁ ጉዳይ ላይ እስኪ እንድንነጋገር እስኪ guest request ላኩልኝ። አንድ አንድ ቁጥር የጻፈልኝ ልጅ አይቼ ነበር። Okay፣ በጣም ብዙ ሰው አለ guest ላይ ግን አላወኳችሁ። ቤኪ እንኳን ደህና መጣ። ቤኪ እንኳን ደህና መጣ። ሁሉ ሰላም?
ልደት
አማን ነው?
እንኳን ደህና መጣ።
ሰላም ነው አለን። እሺ ቴስ እ?
አቤት ልደትዬ፣ እኔ ኦርቶዶክስ ነኝ፣ ግን ሀሳብ መስጠት ከተቻለ ብቻ ነው።
ምናልባት ሀሳብ ካለ መጨረሻ ላይ እንቀበላለን። ወንድማችን ያው አሁን ላይ ለውይይት ስለሆነ ሰዓቱን ለመጠቀም ሀሳብ መጨረሻ ላይ እንቀበላለን። Okay፣ ሀሳብ መጨረሻ ላይ እንቀበላለን።
እሺ።
Okay። Okay፣ እሺ። ሰላም ይሰማል ድምጻችን? Okay። ድንገት request ልካላችሁ ከዛ okay፣ ሀብታሙ okay።
ኦርቶዶክስ የሆኑ ብዙ ሰዎች ልከዋል request እና አንዴ እነሱ ያጥፉትና ድጋሚ እንትን ቢባል ይሻላል። ምክንያቱም ብዙዎቹ ልከዋል። መጀመሪያ የላኩ ልጆች ስለነበሩ።
Invite እያደረግኩኝ ወይ ደግሞ አንዳንድ ቁጥር እየጻፋችሁልኝ ያስገባለሁ። Okay፣ እየተማማረን እንድንሄድ ይትባረክ የሚል I think አይቻለሁ መሰለኝ። ይትባረክ የሚል እሺ፣ አቡሽ ሰላም ነው? እሺ ይትባረክ።
እሺ ይሰማል። እንዴት አመሸህ?
እግዚአብሔር ይመስገን። እንዴት አመሸ? ከየት ቤተ እምነት ነህ?
ወንጌላዊ ነኝ። ወንጌላዊ ንብረት።
የት ነው ህብረት የምታደርገው? ወንጌላውያን የሚባል እምነት የለም። ህብረት የት ነው የምታደርገው? የት ነው ህብረት የምታደርገው?
ሙሉ ወንጌል።
ሙሉ ወንጌል። እሺ።
አይሰማህም? ሙሉ ወንጌል።
ኔትወርክ ጥሩ ቦታ አይደለም ያለው ይመስለኛል። አሁን ይሰማል የኛ ድምፅ? Okay።
ከኤምኬሲ ነው የመጣሁት።
ኧረ እባክህ ከማይክል ኮርስ።
Yeah፣ ከኤምኬሲ ነው የመጣሁት። ምናልባት የምጠይቃቸው ጥያቄዎች ካሉ ለመመለስ ዝግጁ ነኝ።
አረ ከአንተም የሚመለስ መልስ ይቅር ወንድማችን፣ በመጀመሪያ በደንብ ተማር ቁጭ በልና።
ድናሃል ወንድማችን፣ ድናሃል፣ ድናሃል።
ወንድማችን ማለት ነገ ማክሰኞ 3 ሰዓት ላይ መሰረታዊ ትምህርት ይሰጣል። ከቻልክ እዛ
ድናሃል ግን አንተ no ዋይ ድናሃል ከትምህርቱ በፊት ወንድማችን?
ኧረ ዲያቆን የሆነ ነገር ይበሉልኝ ይህንን ልጅ።
አይ ለምን መመለስ ከቻልክ አንተ ድናሃል ወይ? ድኛለሁ ካልክ መቼ ነው የዳንከው? ጥያቄ ነው።
ድኜ ነበረ። ከአንተ ጋር ከተዋወቅኩኝ ሰዓት ጀምሮ ነው ድነቴን ያጣሁት።
አልቻልኩም። እኔ ከዚህ በላይ አልችልም።
መዳንም ድኜ ነበር።
ትንሽ ቢሮዬ ውስጥ ሆኜ ነው። ትንሽ
እስኪ አዙሮ ካሜራውን እስኪ አዙሮ እንደዚህ እስኪ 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 እስኪ።
ቢሮ ውስጥ ነኝ።
አይ ዞር ዞር አድርገው።
ቢሮ ውስጥ ነኝ።
አዎ ቢሮ ውስጥ ነበር። Okay ቢሮ ነው። Yeah።
ልደት ግን ፈለገ እንዴት ነው? ሰሞኑን በጣም አምሮበታል። ምን ታገኘ? አዲስ ነገር አለ እንዴ?
Thank you, thank you ወንድማችን ቤኪ በጣም ጊዜ
ፀጉርህን ተስተካከል ብዬ የፀጉር ማለት በቃ እንዳጠቃላይ የሆነች ገንዘብ ሰጥቼዋለሁ።
ቆይ mic እንትን ካሜራ ብርቼ ነው የማወራ አንተን በደንብ። ወዬ ዲያቆንዬ፣ ወዬ ወዬ።
እንዴት አለ ልደት?
ወይ።
የቅድሙ መልእክት ለሱ ነው። ፕሮቴስታንቷን ሴት እየወደደው እንደውም እሱ ነው አንዱ።
የትኛው? አረ በጌታ በኢየሱስ እንዴት ነው ነገሩ? አረ ስሜ እየጠፋ ነው guys።
እኔ ወዳታለሁ ብሎ በ live የተቀዳ record አለኝ ለሱ።
ማንን ነው ዲያቆንዬ?
ወንድማችን አንተማ ከአንተ ውጭ ማን አለ? የት መጣህ ደግሞ?
አይ no፣ አረ እኔ እንደው ወዳታለሁ ያልኩት ማንን ነበረ? ማንን ነበረ?
ገምት።
በስመ አብ ወልድ አረ በቅዱስ ሚካኤል እሳቸው ትልቅ እናት ናቸው።
አላውቅም፣ ይቅርታ ግን የተቀዳ አለኝ።
አረ እሳቸው ትልቅ እናት በስመ አብ ለሰማይ ለምድር የከበዱ ትልቅ እናት ናቸው ዲያቆንዬ። በፍጹም እኔ ወጣትነቴንና ልጅነቴንማ በፍጹም። እናመሰግናለን፣ እናመሰግናለን። ልደት ቤት ያላችሁ gifter ኦች ግን በጣም ነው ደስ የምትሉት በእውነት። ልደት ሻንዴ ነው። አንተ ቤት ያሉ gifter ኦች በጣም strong ናቸው። እ?
ምን ታደርገዋለህ? ይታገሉታል እንጂ አይታገሉትም ይባላል።
አይ ወይዘሮ ገነት ጋር፣ ወይዘሮ ገነት እንኳን እጅግ በጣም ትልቅ እናት ናቸው። በጣም የሚገርም ነገር ልደት በቁም ነገር ዲያቆንዬ በቁም ነገር ቀሉን ትቼው እሳቸውን የሚያውቁ ሰዎች በውስጥ መስመር መልእክት አስቀምጠውልኝ ነበረ። አንዲት እህት እሳቸውን በጣም የምታውቃቸው አንዲት እህት በጣም በጣም ከባድ የሆነ ሱስ ያለባቸው እናት እንደሆኑ ጭምር ነገረኛ። በጣም አዝኛለሁ። በዚህ አጋጣሚ እኚህ እናት በዚህ ሰዓት በዚህ ዘመን የንስሐ ዕድሜ እግዚአብሔር ሰጥቷቸው ሳለ፣ ይቅርታ በጣም የተሰጣቸው ጊዜ የንስሐ ዕድሜ ሆኖ ሳለ፣ የተሰጣቸው ዓመት የንስሐ ዓመት ሆኖ ሳለ፣ በጣም በሚገርማችሁ ሁኔታ በጣም ለወንድ የተለየ ፍላጎት ያላቸው እናት ናቸው። ሲቀጥል ደግሞ እጅግ በጣም በሱስ ውስጥ የወደቁ እናትም ናቸው። በእውነት አሁን እኚህ እናት ናቸው እንግዲህ ፈለገ ልደት ኑ ወደ እውነተኛው መንገድ ተመለሱ የሚሉት እኚህ እናት ናቸው። የክርስቶስ ሰምራን ገድል እንደው ገልጠን ካላነበበን የሚሉት እኚህ እናት ናቸው። እና ወይዘሮ ገነት እናታችን እግዚአብሔር አምላክ በምሕረት ዓይኑ ይመልከትልን። እናታችን ሳይረፍድቦት በወጣትነት ዘመኑ በእርግጥ ረዥም ጊዜዎትን አቃጥለዋል። ግን በ11ኛውም ሰዓት የመጣውን ነፍስ እግዚአብሔር አምላክ እኩል በጠዋት ከመጣው እኩል ነውና የሚከፍለው። እናታችን ቢረፍድቦትም በጊዜ ወደ እውነተኛው መንገድ እንዲመለሱ በክርስቶስ ፍቅር እንጠይቆታለን። ዲያቆንዬ ከወይዘሮ ገነት ጋር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እክህደከ ሰይጣን በቅድመ ዛቲ።
Okay።
Guys፣ ለእኔ gift መስጠት የምትፈልጉ ሰዎች የኔን account እየነካችሁ ተሳስታችሁ ለልደት እየሰጣችሁ ነው።
ተስፋዬን አናግረው ፈለገ። በዚህ አጋጣሚ የገባ ሰው አለ። ምን ድምፅ ነው ያወጣው ልጅ አሁን?
Okay እሺ።
ቪዲዮውን አጥፋው፣ ኔትወርክ ይዘዋል። ማን ነው ይህንን ሰው እያተለቀብኝ? እንደው
ተስፋዬ ይሰማል?
ኔትወርክ ይዘዋል። አንተ ራስህ
ይሰማል፣ ይሰማኛል። አይሰማም?
ኔትወርክ ነው፣ ያ ኔትወርክ ነው።
ይሰማኛል።
ከየት ቤተ እምነት ነው የመጣው ወንድማችን?
ወንጌላውያን አማኞች።
ወንጌላውያን አማኞች እኮ የማህበረሰብ ነው ወንድማችን። እኛ እኮ የጠየቅን የቤተ እምነትህን ስም ነው የጠየቀ። ከየት ቤተ እምነት ነው የመጣኸው ነው ያልነህ። አንተ ደግሞ የመለስክልን የማህበር ስም።
ፕሮቴስታንት በሚለው ነው የምታውቀው? እሺ፣ እንደዛ ላድርግልህ።
ፕሮቴስታንት የሚለውንም አውቀዋለሁ። ፕሮቴስታንትም የቤተ እምነት ስያሜ አይደለም።
እሺ፣ አሁንም
በጣም የብዙ የብዙ ቤተ እምነቶች መጠሪያ ነው ፕሮቴስታንት። የጨቅ ማለት ነው። ጨቅ የሆኑ ቤተ እምነቶች መጠሪያ ነው።
እሺ፣ ህይወት ብርሃን የሚባል ቤተ እምነት ሰምተህ ታውቃለህ? ያው ፕሮቴስታንት ውስጥ ነው።
አዎ፣ 64 ቤተ እምነቶች አሉ። በወንጌላውያን ቤተክርስቲያናት ህብረት ውስጥ የተካተቱ 64 ቤተ እምነቶች አሉ። ከነዚህ ውስጥ የህይወት ብርሃን አንዱ ቤተ እምነት ነው። ስለዚህ ወንድማችን ለሌላ ጊዜ please እኛን ባለማልፋት ተባበረን። ቤተ እምነትህን ስንጠይቅ እንደዚህ ቤተ እምነትህን በመንገር ተባበረን። እግዚአብሔር ያክብርልን። ወንድማችን እስኪ አንዳንድ ሀሳቦችን ከአንተ ጋር አንስተን ለመወያየት እንሞክር። ምናልባት specially እንደው ከነገረ ድህነት ጋር ተያይዞ ስለሆነ እንደው ርዕሱም ያለው አንዳንድ ነጥቦችን እናንሳ። ውድ ወንድማችን፣ ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ?
እንግዲህ ያው በማመን ያው የዘላለም ሕይወት እንደሚገኝ ግልጽ ነው፣ መጽሐፉም ያስቀምጣል። በማመን ብቻም ሳይሆን ያው
በማመን አይደለም፣ በማመን አይደለም ያለው።
በማመን ብቻ
የጠየኩት ጥያቄ በማመን ይገኛሉ አይደለም። የጠየኩ በማመን ብቻ የሚል እምነት አለ ወይ አንተ?
ቀጥሎ በእርግጥ አዎ ልክ ነህ። በማመን ብቻ ይሆንና ሲደመር አለው፣ ጥምቀትም እኮ አለ። ከዛ በኋላ ጥምቀት ባይኖር ኖሮ ብቻ የሚለው ነበረ።
አሁን ወንድሜ እኔ እኮ ጠየቅኩ፣ አንተ ታምናለህ ወንድሜ?
ወይ ወይ ይሰማኛል።
በማመን ብቻ። Okay፣ ኔትወርኬ እስኪ አንድ ጊዜ ቆይ ወንድማችን ተስፋ፣ እታች ያላችሁ እህቶች ወንድሞቼ ድምፄ ይሰማችኋል? በደንብ ድምፄ በደንብ ይሰማችኋል? እታች ያላችሁ ክርስቲያኖች ወንድሞች ቶሎ ቶሎ። Okay፣ በጣም ጥሩ። እሺ፣ ቪዲዮ በቃ ልክፈት፣ ኔትወርክ እንዳይቆራረጥ ቪዲዮ ሳልከፍት ነው።
ፈለገ እየዘገየህ ነው የምትመጣውና ፈለገ ልደት ቢቀጥል ኔትወርክን እስክታስተካክል።
Okay፣ ተመልሼ ልግባ። ቆይ ተመልሼ ልግባ።
ልደት ቢቀጥል ድምፅህ እየዘገየ ነው የሚመጣው።
እንዴ ዲያቆን አላችሁ?
አለን። ፈለገ ኔትወርኩ ጥሩ አይደለም እና አንተ ብትቀጥል ጥሩ ነው ከተስፋ።
እኔ እኮ ትንሽ
ልደቴ አስገባው ፈለገ።
ፈለገ ይቀጥል ትንሽ አንድ 10 ደቂቃ ዲያቆን ይቅርታ።
Okay እሺ።
እንዴት ነው አሁን ይሰማል ድምፄ ዲያቆን?
አዎ ጥሩ ነው። አንድ ቀይ ያለብህ ግን ጥሩ ነው።
መልካም። አሁን ሳይቆራረጥ ግን ይሰማል አይደል?
አዎ፣ ይሰማል።
እሺ መልካም እንቀጥል።
አሁን ይሰማል።
ወንድማችን እሺ፣ ወንድማችን ተስፋ የጠየቅኩ ጥያቄ ምን ነበር መሰለህ? ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ ወይ?
አምናለሁ።
በጣም ጥሩ። እሺ፣ ሰዎች በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን። በማመን ብቻ ምንም ስራ ሳያስፈልግ፣ ሰዎች ምንም አይነት መልካም ስራ መስራት ሳይጠበቅባቸው፣ በበጎ ስራ መጽናት ሳይጠበቅባቸው፣ sorry በጣም በበጎ ስራ መጽናት ሳይጠበቅባቸው በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። ምን ላይ እናውጣ?
በማመን ብቻ የሚለው ሳይሆን ያመነ የተጠመቀ ነው የሚለው። Actually ግን እኛ እንዴት እንደምንረዳ ያው የቤተ ክርስቲያናችንን
ጥያቄ አንተ እንዴት ነው የምትረዳው አይደለም።
ገብቶኛል። ብቻ የሚለውን ከመጽሐፍ ቅዱስ እንደሰጠ ነው።
ወንድማችን ተስፋ፣ እኔ አንተ እንዴት ነው የምትረዳው ብዬ አይደለም የጠየቅኩ ወንድሜ። እኔ የጠየቅኩ አዎ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብዬ አምናለሁ አልከኝ። በጣም ጥሩ። የምታመን ከሆነ አንድ የመጽሐፍ ቅዱስ ማስረጃ ስጠን። አንተ እንዴት እንደምትረዳ አንተ አታብራራልኝ። በቃ አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። መጽሐፍ ቅዱስ ይናገር። እኔ የምፈልገው ከመጽሐፍ ቅዱሱ ነው።
እሺ፣ ኤፌሶን ውስጥ ነው መሰለኝ በእምነት በኩል የእግዚአብሔር ልጆች ሆናችኋል የሚለውን ክፍል ተባበረኝና።
ወንድሜ ቆይ፣ በመጀመሪያ ደረጃ በመጽሐፍ ቅዱስ የማስረጃ የምትሰጠን ምላሽ አለ ወይንስ የለም? እርግጠኛ ሆነህ የምትሰጠው ምላሽ አለ ወይስ የለም? ይቅርታ ወንድማችን።
Okay፣ እሺ፣ የራሴን እንትን እንዳስቀምጥ ትፈቅድልኛል? ምናልባት።
ወንድማችን ስለመጣህ እጅግ በጣም እናመሰግናለን። ሌላ ጊዜ ማስረጃዎች በደንብ አጠናክረህ ስትመጣ መተህ ምላሾች ስጠን። እሺ፣ እግዚአብሔር ያክብርልን ስለመጣ።
ፈለገ ፈለገ
እሺ፣ ግን ስለምወዳችሁ አንድ
ወይ
ሳታወርደው በፊት ሳታወርደው በፊት
comment አይተህ
ይቀጥሉ ይቀጥሉ ዲያቆን።
አንድ ነገር እናሳየው። ሳታወርደው በፊት ወንድማችን
እሺ ይቀጥሉ ዲያቆን።
ቆይ፣ እንዴት አድርጌ ወንድማችን ይህ መጽሐፍ ይታያል።
Save አላሉትም ዲያቆን። ይሄ save ሲሉት ይከፍታል። አዎ።
ወንድማችን ይህ መጽሐፍ ይታያል።
ይታየኛል።
ይታያል አይደል? በልበ ሙሉነት ነው የጻፋችሁት። እንግዲህ በእምነት ብቻ፣ በቃሉ ብቻ፣ በጸጋ ብቻ ብላችሁ አይደለ? እነዚህን ብቻዎች ከመጽሐፍ ቅዱስ ውስጥ አሳየን ነው ያለ ወንድማችን። Can you do it? ታሳየናለህ?
ምናልባት ኤፌሶን 2:8ን ክፈትልኝ ብዬው ነበረ። ብቻ የሚል ቃል ስለሌለው እኮ ነው። እስኪ ለማንኛውም ክፈተውና
እኮ ታዲያ ከየት አምጥታችሁ ጻፋችሁ ነው የእኛ ጥያቄ እኮ። በዚህ ነው የምንመራው፣ በዚህ ነው የምንሞተው።
ብቻ
ብቻ ብቻ ብቻ ብላችሁ
አይደለም። እሺ፣ እሱን ሀሳብ እኮ እንዳስረዳ
አይ ፈለገ ቀጥል አንተ መድኃኒታቸው አንተ ነህ፣ ቀጥል።
ተስፋ፣ ቅድም ማስረጃ ስጠይቅህ ጥቅሶችን በሚገባ አልነገርከኝም ነበር። So ጥቅሶችን ከሰጠኝ ግን ልቀበልህ ዝግጁ ነኝ። ለምሳሌ አሁን ኤፌሶን ምዕራፍ 2 ከቁጥር 8 ብለኸኛል። በቃ አሁን ያየ ማስረጃ ነው። ይህን ማስረጃህን እቀበልሃለሁ። ነገር ግን ሰዎች መሰለኝ እንደዚህ ሳይሆን አይቀርም በደሳለኝ የሚናገሩትን ንግግር ስናወራ ውይይቱ ጉንጭ አልፋ ይሆናል ብዬ ነው። እሺ፣ ሰው የጠየቅን ጥያቄ ምንድን ነበረ? ሰዎች በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ እንድሰጠን ነበረ። አንተ ደግሞ የሰጠን የመጽሐፍ ቅዱስ ጥቅስ ወደ ኤፌሶን ሰዎች የተላከውን መልእክት ምዕራፍ 2 ከቁጥር 8 ላይ፣ ኤፌሶን 2:8 እንደዚህ ይላል፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። Okay፣ ይህ ሀሳብ እኔ ለጠየቁ ጥያቄ መልስ ይሆናል ወንድማችን።
እኮ ለዛ አሁን እኮ እኔ ቅድም አንተ ብቻ የሚለውን ቃል ላታገኝ ትችላለህ እንጂ በእምነት በኩል መዳን እንደሚቻል
አይ እኔ ቃሉን አይደለም የፈለኩት። አይ ተስፋ ወንድማችን፣ እኔ ቃሉ ቃል በቃል እንዴት አሳየኝ ብዬ እጠይቃለሁ።
ገብቶኛል እኮ brother፣
ተስፋ፣ እኛ እኮ ክርስቲያኖች ነን።
እንደዛ በለኝ።
ቃል በቃል እንዴት ማስረጃ እንዴት ጥቅስ ቃል በቃል በማመን ብቻ የዘላለም ሕይወት ብለን እንደዚህ አይነት word አምጣልን ብለን እንዴት እንጠይቃለን ነው ሀሳቡን የሚያብራራ ጥቅስን ያልኩ ሰው ይሄ ክፍል ሀሳብህን ያብራራል ወይ?
እንደዛ አይነት በቃ አሁን እንደዛ ብቻ የሚለውን ቃል ያለበትን ከፈለክ ነው የሌለው እንጂ በእምነት እንደሚዳን ይኸው ኤፌሶን 2:8 አለ ብዬ ያለው እንግዲህ።
ተስፋ አውቀ ነው በጌታ በኢየሱስ ስም ወንድሜ፣ ሰዎች በማመን ይድናሉ። አዎ፣ ሲጀመር ክርስትና በመዳን የሚጀመር ህይወት ነው። በመዳን የሚጀመር ህይወት ነው። የእኔ ጥያቄ ሰዎች የዘላለም ህይወትን የሚያገኙት በማመናቸው ብቻ ነው ወይ? አዎ፣ በማመናቸው ብቻ፣ ምንም ተጨማሪ ነገር ሲያስፈልግ በማመናቸው ብቻ ነው አልከኝ። እሺ ጥቅስ ስጠኝ ስል ይህን ጥቅስ ሰጠኝ። ይሄ ጥቅስ አንተ ባታብራራውም እኔ ላብራራልህ። ይሄ ጥቅስ የሚናገረው ሰዎች በማመን ብቻ የዘላለም ሕይወት እንደሚያገኙ አይደለም። ይልቁኑ ጸጋው በእምነት አድኗቸዋል። አዎ ትክክል ነው። ጸጋው በእምነት አድኖናል። ይህም ደግሞ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ይህ ጌታችን ኢየሱስ ክርስቶስ ወደ ምድር መጥቶ ለመሰቀሉ፣ ስጋውን ለመቁረሱ፣ ደሙን ለማፍሰሱ ሰዎች የከፈሉት ምንም አይነት ስራ የለም ነው ባጭሩ። በሱ በአምላካችን ዙፋን ፊት እኛ የሰራነው ምንም አይነት በጎ ምግባር ሳይኖር፣ ምንም አይነት በጎ ስራ ሳይኖር እንዲሁ እግዚአብሔር እንዲሁ ስለወደደን ነው አንድያ ልጁን የሰጠን ነው። የእግዚአብሔር ጸጋው የእግዚአብሔር ስጦታው አንድያ ልጁ ነው። ሰው ክርስቶስ ኢየሱስን የሰጠን እንዲሁ ነው። በቃ እንዲሁ ስለወደደን ያለምንም አይነት reason፣ ምንም አይነት መልካም ማንነት ሳይኖረን፣ በጎ ምግባር ሳይኖረን፣ ጥሩ ስራን ሳንሰራ፣ በእሱ ፊት የሚያቆም ጥሩ የሆነን ስራ ሳንሰራ እንዲሁ የወደደን ነው ክፍሉ የሚናገረው። እኔ ደግሞ የጠየቅኩ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ወይ ነው ወንድማችን። ስለዚህ አዎ ያገኛሉ ካልከን ያንን ሀሳብን የሚያብራራልህ የመጽሐፍ ቅዱስ ጥቅስ ስጠን። በማመናቸው ብቻ ሰዎች የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ጥቅስ። እርግጠኛ ካልሆንክ please በጣም time ባንገድል፣ time ባንወስድ ደስ ይለኛል።
የአሁኑ ክፍል እኮ ግልጽ ነው ብዬ ነው ይህንን ያመጣው። ምክንያቱም ሳምን ነው ያንን በእምነት በኩል እግዚአብሔር የሚሰጠኝን በጸጋው በኩል የማገኘው ሳምን ነው። ለዚህ ነው ይህን ክፍል
ያብራራሁልህን ሀሳብ አላዳመጥከኝም ማለት ነው። ተስፋዬ።
አዳምጫለሁ። ግን ካላመንኩኝ እኮ ማለት ነው ፈለገ፣ ያ አሁን አንተ ያብራራልኝ ሀሳብ ህይወቴ ላይ impact ሊያመጣ ይችላል። የግድ ሳምን አይደል እሱንም ነገር የማገኘው፣ ለዛ ብዬ እኮ ነው።
ተስፋ፣ እኛ ኦርቶዶክሳዊት የቅድስት ቤተክርስቲያን ትምህርት አማኞች፣ እኛ ኦርቶዶክሳውያን ሰዎች በእምነት እና በስራ የዘላለም ሕይወትን ያገኛል ብለን እናምናለን። ይሄ ትምህርት ስህተት ነው? እኛ የምናምነው ትምህርት።
Okay፣ በስራ ከሆነ ምክንያቱም አንተ ሰርተህ የምታመጣው የዘላለምን ህይወት ችልማ። ምክንያቱም በስራማ ቢሆን በብሉይ ኪዳን ጊዜ በዳነ ነበረ።
ምን ያልኩ በስራ ነው።
ከዛ
በደንብ
በእምነትና በስራ ያልከኝ ገብቶኛል።
አዎ፣ ሰዎች በእምነትና በስራ የዘላለም ሕይወትን ያገኛሉ ብለን እናስተምራለን።
የኛ በእምነት ብቻ
ይሄ ትምህርት ስህተት ነው ወይንስ ትክክል ነው? አቋም ያዝልኝ አንድ ጊዜ።
ትንሽ ስህተት ነው ብዬ አስባለሁ።
በጣም ጥሩ።
ምክንያቱም
እሺ፣ የመጽሐፍ ቅዱስ ሀሳቦችን አብረን እንመልከታው። ይኸውልህ ማስረጃ እንዴት ነው የሚሰጥ? ተስፋ፣ እነማን ናቸው የሚጮሁት?
አሁን አይሰማም። Sorry ከረበሽ።
እሺ፣ የመጽሐፍ ቅዱስ ጥቅስ እንዴት እንደሚሰጥ please ተከታተል። እሺ፣ የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ላይ ጌታችን ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ካለ በኋላ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የማያፈራውንም ሁሉ ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። ቁጥር 6 ላይ ከዛ በኋላ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል ይላል። Okay፣ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። እሺ ወንድማችን ተስፋ፣ ጌታችን ኢየሱስ ክርስቶስ በእኔ የማይኖር ሲል በእኔ ምንም አይል ማለቱ ነው።
No፣ በእኔ የማይኖር ሲል ለምሳሌ በእሱ አመንኩኝ ማለት
በእኔ የማይኖር
ክርስቶስን መምሰል አለብኝ ማለት ነው። መንፈሳዊ ነገርን እየዘራው መኖር አለብኝ ማለት ነው።
ተስፋ፣ በስተመጨረሻ ማስተላለፍ የምትፈልገው መልእክት አለ እዚህ ለተሰበሰቡ ሰዎች?
Already ወደ ክርስቶስ አለ በደንብ።
በቃ መልእክት ማስተላለፍ።
እሺ፣ እኔ ክርስቲያን የተባለን denomination ኖች በተሻለ መጠን ነገረ ክርስቶስ ላይ የሚሆን ወንጌል ላይ ተስማምተን እንደው ይህንን ወንጌል ለአሕዛብ በደንብ ብናሰራጭ ጥሩ ነው ብዬ አስባለሁ። ምክንያቱም በእኛና በእናንተ መሀል በሚደረገው ለክርስቶስ በማይጠቅም ክርክር አሕዛብ ይህንን ክፍተት እየተጠቀመ ወንጌል እንዳይሰራጭ እንትን እየሆነ ነው እና በፍቅር እንደው ከኛ ሊቃውንት ጋም ከእናንተ ጋም ቁጭ ብላችሁ እንግዲህ ክርስቶስ መስርቶት ሄደው አስተላልፎልን ሄደው እንግዲህ መጽሐፉ ነው ብዬ አስባለሁ። እንግዲህ አሁን ላይ በዚህ ዘመን እጃችን ላይ ያለው ማለት ነው ይመስለኛል። ያው ከታሪክም እንደተማርነው
አሳጥረው ተስፌ።
እሺ sorry፣ ከታሪክም እንደተማርነው የኛውም ሉተር አንዳንድ ስህተቶችን ቤተክርስቲያን ውስጥ አይቶ ነው ሪፎርም ሊያመጣ የቻለው እና ያለውን ነገር መጽሐፉ ላይ ተስማምተው ወንጌል ብንሰራ እንደው እኔ ብዙ ኦርቶዶክስ አማቾችም ዘመድም ስላለኝ ወንጌሉ በእናንተም ቢሰበክ በእኛም ቢሰበክ ንጹህ ወንጌል ማለት ነው። እንደው እዛ ላይ ተስማምተን የሃይማኖት ጥሉ ምኑ ምኑ በተሻለ መጠን ብንቀንሰው ባይ ነኝ። አመሰግናለሁ።
ወንድማችን ተስፍሽ እግዚአብሔር ያክብርልን።
More ማለት
ለሌላው ጊዜ ያው ሳትናገር ውስጥ መናገር የምትፈልገው ነገር ሳትናገር እንዳትወጣ ብዬ ነው እንጂ እውነት ለመናገር የተናገርካቸው ንግግሮች እንደው point ያላቸው ሆኖ አይደለም። ግን ምን አለ መሰለህ፣ ሌላው ጊዜ አንድ አስተያየት ልስጥህ። Guest መላክ ስለቻልክ ብቻ guest አትላክ። ሌላው ደግሞ ኦርቶዶክሳውያን live ስለከፈቱ ብቻ አንተ መልስ የምትመልስ እንደዛ አይነት feel አታርግ። ማለት ልክ ኦርቶዶክሳውያን live ስለከፈቱ ጥያቄ ስለጠየቁ መልስ መመለስ ይችላሉ ብለህ አታስብ። የመጽሐፍ ቅዱስ ውይይት ለምሳሌ እኔ ፕሮቴስታንት የሆኑ ሰዎች live ሲከፍቱ እኔ እነሱ ጋር ተገኝቼ ልመልስ የምችለው መጽሐፍ ቅዱሱን ቢያንስ መጠነኛ በሆነ መልኩ ስማረው ነው። መጠነኛ በሆነ መልኩ ተምሬው አይ ይሄ ማለት እንዲህ ነው፣ ይሄ ማለት እንዲህ ነው ብዬ ምክንያት ሆኜ ማስረዳት ይችላል። እና ሌላ ጊዜ ወንድማችን ተስፍሽ ለቲክታክ አሁን ቅርብ ጊዜ አዳዲስ ሰዎች እየመጡ ስለሆነ ሌላው ጊዜ ይሄ guest የሚል ስላለ ብቻ እንዳትልክ ሌላ ጊዜ እሺ። ኦርቶዶክሲያን ኑ መልስ ካላችሁ ምናምን ስላሉ ብቻ አይ ፕሮቴስታንት ነኝ በቃ እንደውም ኦርቶዶክስ ሆነ መልስላችኋለሁ ብለህ ዝም ብለህ እንዳትገባ ነው። አሁን ጥንቃቄ የሚያስፈልገው ውይይት ስለሆነ እንደዚህ አይነት ውይይት 1600 አለ እዚህ ላይ በደንብ የሚታይ ከሆነ ተስፍዬ፣ ከዚህ ውስጥ ቢያንስ 1000 ምናምኑ ፕሮቴስታንት ሊሆን ይችላል። እና ይሄ ሁሉ እዚህ ውስጥ ያለው ቁጥሩ ያለው ፕሮቴስታንት ደግሞ መልስ ስለሚፈልግ ነው ተቀምጦ እየሰማ ያለው። እና ሌላ አማኝም እየሰማ ስለሆነ መልስ መመለስ የምትችል ከሆነ ብቻ request ላክ። እሺ፣ ሌላ ጊዜ ተስፍዬ ስለመጣህ እናመሰግናለን። ደህና ሁንልን። እሺ፣ ወይ መድኃኒዓለም ማኪ፣ ይቅርታ፣ በመጀመሪያ ወንድሞችን ሰላም ልበል። ዲያቆን ሞኬ እንደምን አሉ? እንኳን ደህና መጡ።
እንዴት አሉ ዲያቆን? ሰላም ናችሁ? ዲያቆን እስኪያስ፣ ዲያቆን ስቲፍ፣ ልደቴ፣ ባሮክ፣ ከታችም ከላይ ያላችሁ
እንዴት አሉ? ደህና ነው? እግዚአብሔር ይመስገን አለሁልህ አለሁልህ ዲያቆን።
ደህና ኖት?
ባሮክ ከየት ቤተ እምነት ነው የመጣኸው? ባሮክ በሚል account ላይ።
ጌታ ኢየሱስ ራስ የሆነላት፣ በደሙም የመሰረታት፣ እስከ ዓለም ፍጻሜ ድረስ የማይለያት ቅድስት ርትዕት ሐዋርያዊት የሆነች አንዲት ክብርት ቤተክርስቲያን አለች።
ወደ ገደለ ወንድማችን።
እርሷም ኦርቶዶክስ ተዋሕዶ ወይንም ቀጥተኛዋ መንገድ የምትባሏ ቤተክርስቲያን። ከዛ ነው የመጣሁት። ጥያቄ አለ ፈለጌ?
ወንድማችን በህይወት ደስተኛ ነህ ማለት መጠየቅ የምፈልገው ጥያቄ ነው። ወይ ቡራ ወይ ቡራ። እኔማ እንደ ልደት MKC ምናምን ምናምን ትለኛለህ አስቤ ነበረ። ይኸኛው ጥሩ አድርገን የመለስከው።
አረ ከስር ማስረጃው ላይ ያሉ ነው። እሺ ግን ሁላችሁንም እንደምን አላችሁ? እንደየሰዓታችሁ አቆጣጠር እንደ ያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁም ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምንስ አመሻችሁ። ፍጹም የሆነው የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ ይብዛልን። ሰላማችሁ ይድረሰኝ፣ ሰላምታ ይድረሳችሁ። ልደትሻ፣ ዲያቆንዬ፣ ዲያቆን ሕዝቅያስ መኩ እና ዲያቆን ፈለገ እና እዚህ ጋር ጋሽ ባሩክ፣ እዚህ ውስጥ ያላችሁ ሁላችሁ 1600 በላይ እህቶች ወንድሞች ክርስቲያኖች እንዴት አላችሁልኝ? ለሁላችሁም ሰላም ብያለሁ። ሰላምታ ይድረሳችሁ።
እንኳን ደህና መጣህ ቡራ።
ሰላም ይድረሰን ባሮኬ።
ዲያቆንዬ እንዴት አሉልኝ?
ባለፈው እኮ ተናደን ትንሽ ሄድንበት እዛ።
ችግር የለም። እስቲ 2000 እንኳን አስገባው ይሄንን አንተ።
እና okay፣ አው ሁላችሁም copy link አድርጉ። By the way ይህንን live 13.4 ይታየኛል። ቢያንስ 20 ሺህ ያስገቡት። Tap tap ኡንም 1 ሚሊዮን share ምናምን ነገር አድርጉ። ታዘዙ የኔ ተወዳጆች።
እንዴት ናችሁ brothers? ባሮክዬ ለምን በዚህ ድምፅ ላይ ማስታወቂያ ትሰራበትም? እውነት።
ቤኪሻ ሰላም ለአንተ ይሁን ወንድም አለም።
እንዴት ነህ? ሰላም ነው?
እግዚአብሔር አምላክ ይመስገን። ሰላም አለን።
እኔ እኮ ቀጥታ ከፋና ሬዲዮ የሚተላለፍ ነው የሚመስለው።
ማኪ የሚል account guest ላይ ነበረች እና እስኪ አንድ ቁጥር ጻፍልን ወደ ውይይት እንድንገባ። ማኪ የሚል account አንድ ቁጥር ጻፍልን ካለ፣ ምናልባት ሌሎችም ፕሮቴስታንት እህቶች ወንድሞች ካላችሁ ይኸው ወንድሞች እየመጡ ስለሆነ ለእነሱም እድል እንሰጣለን። ያው እንግዲህ ወንጌልን ለፕሮቴስታንት ወንድሞቻችን ለማድረስ ወንድማችን ለተሻዩ live stream ከፍቶልናል። እኛም ደግሞ ይኸው አናርፍም፣ በደንብ አድርገን እናደርሳለን። አንዳንድ ቁጥር ጻፉልን እስኪ ፕሮቴስታንት እህቶች ወንድሞቻችን።
የጠፋው ልጅ ምናምን የሚለውን እንዳታስወርዱት። እሺ፣ ወረደ በራሱ ጊዜ። እንኳን ደህና መጣችሁ ወንድሞች።
ሰላም ናችሁ? እንዴት አመ
እንዳታስገባው ስላልከኝ ነው ያስወረድኩት።
ለምን እንዳታስገባው እኮ አይደለም ያልኩት። የጠፋው ልጅ የሚል ነበረ። ማን ያስወረደው? ነው በራሱ ጊዜ ነው የወረደው። ኧረ አስገባቸው እነሱንማ።
እኮ እኔ ግራ አጋባኸኝ እኮ ወንድሜ። እኔማ አስገብቼው ነበር እኮ። የጠፋው ምንድን ነው የሚለው? የጠፋው መንገድ ነው ምናምን የሚል account፣ የጠፋው መንገድ
ኦርቶዶክሳዊ ወንድም ነበረና የጠፋው መንገድ የሚለው ማን እንደሆነ አላወኩም። እሱኛውን በቃ እናወያየው። አሸናፊ የሚልም አለ እነ ሞኬም አሉ።
ቻርጅ አድርገሽ መጣሽ brother?
እ? እ?
እሺ፣ እንዴት አመሻችሁ?
ቻርጅ አድርገህ መጣህ? እስቲ ቆይ ወንድማችን፣ ቆይ mute አድርገው አንድ ጊዜ። ቻርጅ አድርገህ መጣህ ወንድማችን?
እግዚአብሔር ይመስገን።
ቻርጅ አድርገህ መጣህ?
እግዚአብሔር ይመስገን።
Okay እሺ። የጠፋው መንገድ ይሰማል?
አቤት፣ ሰላም ነው፣ ይሰማል። እንዴት ናችሁ?
ማንን በል ስሞትን?
ወንድዬ፣ ስሜ ወንድማገኝ።
እንደማገኝ እንደምን አሉ? ከየት ቤተ እምነት ነው የመጡት?
ኦርቶዶክስ ነኝ፣ ግን ጥያቄ ያለኝ በብዛት አሁን አንድ ምን አለ መሰለ ወንድሞቼ፣ ኦርቶዶክስ ነኝ። ልክ ኦርቶዶክስ መሆኔ ብቻ ሳይሆን እምነት ማለት ምን ማለት ነው፣ ሃይማኖት ማለት ምን ማለት ነው የሚለውን ነገር በጣም ከልቤ የምቆረቆር፣ ከልቤ ለዛ ነገር ማንኛውንም ዋጋ መክፈል የምፈልግ ሰው ነኝና ጥያቄ ያለኝ ጥያቄም ብቻ ሳይሆን እናንተም እንደ ወንድም ማድረግ ያለብንን ነገር፣ እኛ ወጣቶች ነን። እናንተን ወጣቶችን በዚህ ደረጃ በማግኘት በጣም ደስ ይለኛል። ስለዚህ ምንድን ነው ማድረግ ያለብን? ዋጋ መክፈል ያለብን ነገር ካለም ዋጋ ከፍለን መስተካከል ያሉ ነገሮች ላይ ረግጠን መስተካከል አለበት፣ መስመር መግባት ያለበት ነገር መስመር ላይ መግባት አለበት የሚለውን አቋም መያዝ አለብን ብዬ ነው የሚያምን እኔ። እና ስለዚህ አሁን ለእናንተ በጣም ጥሩ ስራ እየሰራችሁ ነው። ሰሞኑን እጅግ በጣም ደስ የሚል መነቃቃቶች፣ ደስ የሚል ነገሮችን ነው እያየሁ ያለሁት እና እንደ መልእክትም ለማስተላለፍ ነው የምፈልግ።
በጣም ከይቅርታ ጋር ጥያቄ ከሆነ ጥያቄ፣ አዎ፣ ጥያቄ ከሆነ ጥያቄ፣ ሀሳብ ከሆነ ወደ ሀሳብ እንሂድ።
ይሰማል?
ሰዓት በጣም እየሄደብን ያለው እና ጥያቄ ካለ ጥያቄ ይሄ ነው ይሄ ነው በል። ያለበለዚያ ጥያቄ ወይ ሀሳብ ከሆነ ደግሞ መጨረሻ ላይ ስንጨርስ ትቀጥላለህ። ግን አሁን ባለችን አጭር ሰዓት ላይ ከስራ ደክሞን መተን ነው live የምንገባው። ቀኑን ሙሉ በጣም በሚያደክም ስራ ውስጥ ቆይተን ነው እንደገና ደግሞ መተን እዚህ የምንወያየው እና ስለዚህ ያለችንን ሰዓት መጠቀም ስላለብን ጥያቄ ካለህ በጥያቄ ሰዓት ላይ በኋላ ላይ አስቀምጥልን፣ ሀሳብም ከሆነ መጨረሻ ላይ ብታቀርብ ይሻላል ከይቅርታ ጋር።
እሺ፣ ወደ ጥያቄ ልግባ። አሁን አንደኛ ጥያቄ ምንድን ነው? አሁን በብዛት አይተን የምናየው ነገር አለ። እንደ ቤተ ክርስቲያን ዓለማዊ ነገሮች አይፈቀዱም፣ እናወግዛለን። ማንኛውም ምዕመንም ሆነ የዚህ እምነት የኛ እምነት ተከታይ የሆነ አባላት በሙሉ የቤተ እምነት ስራንና የዓለም ስራን ለይተው በስነ ስርዓት እንዲጓዙ፣ እምነታቸውን እንዲያጠነክሩ፣ የዓለም ነገርን
ምንድን ነው? በኋላ ና please፣ ከይቅርታ ጋር፣ በጣም ከይቅርታ ጋር okay። እንደዚህ ማለት ምንም ስንት የምንሰራበት ሰዓት ነውና እኔ ነኝ ያስወረድኩ። በኋላ ላይ ና፣ ወደ ጥያቄ ግባ ብዬ እድሉን ሰጣለሁ፣ ታረዝመዋለህ። ወደ ጥያቄ ግባ እያልኩ እድሉን ሰጣለሁ፣ ታረዝመዋለህ። እና please እንደዚህ አይነት ባለችን ውድ ሰዓት ላይ ገብተን ለምንማማርባት ነገር ጊዜ ባንወስድ በጣም ደስ ይለናል። እና እንደምታዩት አሁን ላይ በጣም የእግዚአብሔርን ቃል መስማት ያለበት በጣም ብዙ በርካታ ፕሮቴስታንት አለ። የእግዚአብሔርን ቃል ከመጽሐፍ ቅዱሱ ያገኘ የሚመስለው ግን ያላገኘ፣ ትክክለኛ የመዳን መስመር ያልያዘ፣ እንደ መጽሐፍ ቅዱሱ እንደቀደሙትም አባቶች ትክክለኛ የመዳን ትምህርት ያላገኙ ያልዳኑ በጣም በርካታ ፕሮቴስታንት አሉና እነሱን አስገብተን የምንወያይበት ሰዓት ነው እና የምርም ወንጌል የሚለውን እውነተኛውን የምስራች የመዳንን ወንጌል አግኝተውታል ወይስ አላገኙትም ከሚለው ሀሳብ ጋር እንወያያለን። ፕሮቴስታንቶች request ላክሉ ወንድሞች አሉ። አንትሽ እንኳን ደህና መጣ። እነ ዲያቆንም አግኝቻችኋለሁ። Request ትልኩልኝና ባለን ውድ ሰዓት እየተወያየን እንቀጥላለን። ቪዲዮ ሰርቼን የገባሁት መጨረሻ ላይ pin አድርጌዋለሁ። 1900 ሰዎች አላችሁ የገባችሁ፣ እሱን copy link እና share ማድረጋችሁን አትርሱ። ሀሳቡ ብዙ ቦታ እንዲደርስ ስለምንፈልግ። Okay፣ ከፕሮቴስታንት የሆናችሁ እስኪ አንድ ቁጥር ጻፉልኝና ላስገባ። በጣም ብዙ ናቸው ያላችሁት። በግምት ላስገባ፣ በግምት። Okay። ኔትወርካችሁም አይሰራም። የዛሬዎቹ ፕሮቴስታንት በጣም የሚገርሙ። እሺ ይሰማል። አሁን የገባሽ ታች ከየት ቤተ እምነት ነሽ? ከየት ቤተ እምነት ነሽ? Mute ለማድረግ እና ቁጭ ለማለት እኮ መግባት እኮ ልክ አይደለም።
ቀይ በርቶባታል። ቀይ በርቶባታል ሲጀምር።
አሸናፊ የሚባል ልጅ አስገባኝ እያለ ነበረ። እሺ አሸናፊ።
እናቴ ኦርቶዶክስ ናት። ያው ናት።
ወይ ሰላም ነው።
ታዲያ ለምንድን ነው ፕሮቴስታንቶች ስለ ደጋግማችሁ የምትጽፉት? ለምን እንደዚህ የምታደርጉ? አሸናፊ ኦርቶዶክስ ነህ፣ ክርስቲያን ነህ ወይስ ፕሮቴስታንት ነህ?
ክርስቲያን ነኝ፣ ፕሮቴስታንት።
Okay እሺ። ከየት ነው? ከየት? Okay። እሱን ፕሮቴስታንት ክርስቲያን መሆንህን እና አለመሆንህን እንለየዋለን በትምህርት ውስጥ። ከየትኛው denomination የመጣው? የት ነው ህብረት የምታደርገው? እምነትህን ንገረን። የት ነው ህብረት የምታደርገው?
ፕሮቴስታንት ነኝ ወንድም።
የት ነው ህብረት የምታደርገው? መካነ ኢየሱስ፣ ሙሉ ወንጌል፣ መሰረተ ክርስቶስ፣ ቃለ ሕይወት፣ ገነት church። እሺ የትኛው ውስጥ ነህ?
ፕሮቴስታንት ብለህ ያዘው። ክርስቲያን ነኝ።
አልይዘውም አልይዘውም ወንድማችን please። እንደዚህ ጥረ ግረ ገብተህ ይሄ ሁሉ ሰው እየተከታተለ አንድ እድል ለምሰጥ አንድ ትናገራለህ ወይንስ ታች ትወርዳለህ?
ታድሶ ነኝ። እሺ።
ተሐድሶ እነ አሰግድ ጋር ቃለ ዓዋዲ።
አይ እዛ ሳይሆን ሌላ ቦታ።
ምንድን ነው ተሐድሶ ብሎ ምን መገለጫ ያለው ምንድነው ስማችሁ የምታመልኩበት ቦታ?
ለእናንተ ታድሶ ነን፣ ለራሳችን ግን ኦርቶዶክስ ነን።
Okay ለእናንተ ተሐድሶ ነን፣ ለራሳችሁ ግን ለእኛ ኦርቶዶክስ ናቸው። እሺ በቃ በቂ ነው የነገርከን ነገር፣ it's fine። እንደናንተ አይነቱን አይደል ስፈልግ የነበረው? እንደናንተ አይነቱን እኮ ነው ገግመን ፕሮቴስታንት ሆኖ በግድ ኦርቶዶክስ ነኝ የሚለውን እኮ እናንተን እኮ ነው ስንፈልግ የነበረው። እና መዝሙሬ እንኳን ደህና መጣ።
ያሬዶ።
ሰላም ብያለሁ። በርሲሳ በርሲሳ ልደት በርሲሳ ወመዘምር ወዲያቆን ዲያቆን መኳንንት ባሩኬ ድምፀ መረዋው ዲያቆን ፈለገ መምህር ቁጡ ቤኪ ሳቂታው ማንቀረኝ ልደትሻ ግዙፉ ረጅም ወንድማችን
In the building.
ክርስቲያን እና ወንድሞቻችን እና አሸናፊ ወይ ተሐድሶ ወይ ኦርቶዶክስ ገና አሁን ልንለይ ነው። አንተንም ሰላም ብያለሁ። ሁላችሁንም ሰላም ለእናንተ ይሁን። ልደትዬ ብዙ አላወራም፣ ያው ሰላም ልበላችሁ ነው። Guest ላይ ብቻ ነው የምቀመጠው፣ ስራ ላይ ነኝ እና መዋየት ስለማልችል ግን guest ልግባ ብዬ ነው። ቦታ ግን መልቀቅ እችላለሁ። ልደትሻ
ኧረ በፍጹም በፍጹም ዲያቆን አለ እኮ።
እሺ፣ በቃ ቀጥሉ።
አለው Guest ላይ
ሲመቸኝ አወራለሁ።
የለም ፈለገ የለም፣ please እውነት የለም፣ እወቀው የለም።
እያለው የለውም። ኧረ ተው እንደው በመድኃኒዓለም ተው። እኔ ተጨንቄ እኮ ነው። ነገ ሌላ ቀን ነው የሚለውን account please አስገቡልኝ።
Invite አድርግ። እሺ።
በጣም የተባረከ account ነው።
ዲያቆን ሞኬ ይቅርታ አለ ላናግረው፣ ቀጣዩን እድሉን እሰጥሃለሁ። ሞኬ ከይቅርታ ጋር
አረ ችግር የለም፣ ችግር የለም።
እሺ ሞኬ thank you brother። እሺ አሸናፊ በመዳን ጉዳይ ላይ እንጠያየቃ። እኔ እናንተ ለአንተ ጥያቄዎች አለኝ።
በመዳን ጉዳይ ላይ እንጠያየቃ። እኔ
ኧረ ችግር የለውም።
ነገ ሌላ ቀን Okay እሺ። የሰው ልጆች እንዴት ነው የሚድኑት?
የሰው ልጆች የእግዚአብሔርን ልጅ በመስማትና እርሱን በማመን ነው የሚድነው።
በማመን ብቻ?
ማለት ማመን ሲባል ያው ዝርዝር ውስጥ መግባት ካስፈለገ ችግር የለውም።
በማመን ስትል በማመን ብቻ ወይንስ ምን?
ሰው ካመነ ይጸድቃል።
ባመነበት ቅጽበት ይጸድቃል።
ትእዛዙንና ሲመሰክር ደግሞ ይድናል።
ስለዚህ የሰው ልጅ ሁለቴ ነው የሚድነው ማለት ነው። አንዴ ይጸድቃል፣ ከጸደቀ በኋላ ደግሞ እንደገና ይድናል።
እግዚአብሔር ፊት የጸደቀ አንድ ብቻ ስለሆነ እኮ ነው።
አሁን አንድ ሰው አንዴ ደግሞ ይድናል።
እርሱን በመቀበላችን
በአንተ ንግግር አንድ ሰው መጀመሪያ ይጸድቃል፣ ከዛ ደግሞ ይድናል ነው።
ለመጽደቅ ስራ መስራት አያስፈልግም።
የእኔ ጥያቄ መጀመሪያ ትጸድቃለህ፣ ከዛ ደግሞ ቀጥሎ ነው የምትድነው ማለት ነው።
አዎ መጽደቁ ይቀርማል።
እሺ፣ የሚጸድቀው በምንድን ነው? የሚድነውስ በምንድን ነው?
መጽደቅ ማለት ያው የእግዚአብሔር ልጅ መሆን ማለት ነው።
የሚጸድቀው በምንድን ነው?
ልጆቹ መሆን።
መጽደቅ ማለት የእግዚአብሔር ልጅ መሆን ነው። በምንድን ነው የሚጸድቀው?
ኢየሱስን በማመን።
ኢየሱስን በማመን። እሺ፣ የሚድነውስ ደግሞ ምን በማድረግ ነው? Okay ፈለገ ወንድማችን አየር ላይ